አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
በኢትዮጵያ ከሚገኙ ሐይቆች በስፋትም በታሪካዊነትም በቀዳሚነት የሚጠቀሰው ለአፍሪካ መከበቢያ እንደሆነ የተነገረለት ጣና ሐይቅና አካባቢው ከወንዙ፣ ከመንደሩ፣ ከአገሩ፣ ከአህጉሩ አልፎ የዓለም ቅርስ የብዝሃ ሕይወት መለያ ሆኖ ተመዝግቧል። የዛሬ ኢትዮጵያዊ ወንዞች ተረካችንም ዋነኛ ትኩረት ነው።
ግዮን ተጸነሰ ከሰሜን ተራራ፣ አባይ ተወለደ ከእናቱ ከጣና። አልወለድ ብሎ ባሳር በመከራ ከጣና ከእናቱ እንደ ምስራቅ ጮራ ተፍለቅልቆ በራን፣ ተፍለቅልቆ በራ።
የጣና ሐይቅ ብዝሃ ሕይወት ጥብቅ ስፍራ በሰሜናዊ ምዕራብ ኢትዮጵያ ሲገኝ ታላቁን የኢትዮጵያ ሐይቅ ጣና ሐይቅን ያካትታል። በዩኔስኮ ድረገጽ እንደተጻፈው ጥብቁ ስፍራ አጠቃላይ ስፋቱ 695,885 ሄክታር ሲሆን ብዝሃ ሕይወት ተነጥሎ ይታይበታል። በዓለም አቀፍ ደረጃም በአዕዋፋት መናኸሪያነት ከመታወቁ በተጨማሪ ለዓለም ግብርና ዘረመል ብዝሃነትም ጠቀሜታ አለው። በአካባቢው ምጣኔ ሀብታዊ እንቅስቃሴ የተመሰረተው በእርሻ፣ በአሳ እርባታ፣ ከአገር ውስጥና ከውጭ ቱሪስቶች ከሚገኘው ገቢ ነው። አካባቢው ልዩና ብርቅዬ ባህላዊ፣ ታሪካዊ፣ ጂኦሎጂካዊና ስነ ውበታዊ እሴቶችን ከ13ኛው ምዕት ዓመት ጀምሮ ከተመሰረቱ በርካታ ገዳማትና አብያተ ክርስቲያናትንም ይዟል። በጣና ሐይቅ ዙሪያ ያሉት አብያተ ክርስቲያናት የያዟቸው ደኖች የተለያዩ የዛፍ አይነቶችንና የአበባ ዝርያዎች፣ የሕክምና ተክሎችን ያቀፉ ሲሆን ብዝሃ ሕይወትን በመጠበቅ ረገድ ወሳኝ ሚና አላቸው። ብዝሃ ሕይወቱ በጥብቅ ስፍራነት መመዝገቡ የአካባቢው ማህበረሰቦች ባህላቸውን፣ እውቀታቸውንና ክህሎታቸውን የሚያከብሩበትና የሚያደንቁበት የሚንከባከቡበትም እድል የመፍጠር፣ ለዘላቂ የአኗኗር ዘዬ ከአካባቢው ጋር ተጣጥሞ እንዲኖር ለማስቻል እንደሆነ ተመልክቷል። ጣና ሐይቅ በጥንታዊ ቋንቋ ወይም ግዕዝ አገላለጽ ጻና ሐይቅ ይባላል። የሐይቁ ቅርጽ ከህዋ ላይ ሆነው ሲያዩት የሰውን ልብ ይመስላል። በሰፊው ሰሜናዊ ዳሩ ደንቢያን ስለሚከብ ደንቢያ የሚሉትም አልታጡም። የአባይ ምንጭ ብቻ ሳይሆን ከኢትዮጵያ ሐይቆች ሁሉ ይተልቃል። ከባህር ወለል 1788 ሜትር ከፍታ የሚገኘው ሐይቁ ከሰሜን እስከ ደቡብ ያለው የሐይቁ ርዝመት 85 ኪሎ ሜትር ሲቃረብ ከምስራቅ ወደ ምዕራብ ያለው ስፋቱም 66 ኪሎ ሜትር ተገምቷል። ለጣና ገባር የሆኑ ጅረቶች እስከ 60 የሚደርሱ ሲሆን ቀዳሚ ተጠቃሾቹ ግልገል አባይ፣ ርብና ጉማራ ወንዞች ናቸው። ከነዚህ በተለይ ግልገል አባይ ወንዝ መጠኑ ከፍ ያለ ሲሆን ከጣና ሐይቅ በስተደቡብ 200 ኪሎ ሜትር ርቀት ላይ ከግሽ አባይ የሚፈልቀው አባይ የዋነኛው የአባይ ወይም ናይል ወንዝ መሰረታዊ ምንጭ እንደሆነ ይወሳል። በድሮ አጠራሩ በአቸፈርና በሜጫ አውራጃዎች መካከል ሆኖ ወደ ባህሩ ወይም ሐይቁ ይገባል። ዶክተር አባ ገብረ ኢየሱስ እንደጻፉት አባይ ዳር የተባለውን ርዕሰ ምድር ብንመለከተው ከውሃ ጋር ለባህረ ጣና ወይም ጣና ሐይቅ ብዙ መሬትን ይገብራል። ይህም ማንኛውም ወንዝ ያለው የተፈጥሮ ተግባሩ ነው። ግብጽ ራሱም ከኒል አባይ ወንዝ ተወለደ ይባላል። ምክንያቱም ከውሃው ጋር ብዙ መሬት እየገፋ ስላመጣለትና የጨዋማ ባህር ዳርም ወደ ኋላው ስላፈገፈገለት ነው። ትንሹ አባይ ከደቡብ ወደ ሰሜን እየመጣ የውሃና የመሬት ግብር የከፈለውን ትልቁ አባይ ከሰሜን ወደ ደቡብ እያወጣ ውሃውን እያስፋፋ መሬቱን ይገፋልና ባህር ጣናን በሁለቱ አይነት ያስገብረዋል። የባህረ ጣና ስፋት ካሁኑ ይበልጥ እንደነበር ከባህሩ ዳር እስከ 100 ሜትር ርቀው የሚገኙት የመሬቱ ድርቅ አይነቶች ይመሰክራሉ ብለዋል። በጣና ሐይቅ ከ13ኛው ምዕተ ዓመት ጀምሮ በየዘመኑ እንደተመሰረቱ የሚነገርላቸው በርካታ ደሴቶች ያሉ ሲሆን በየዘመኑ ከሚያጋጥመው የሐይቁ የውሃ ከፍታ መጠን መውረድ ጋር በተያያዘ ቁጥራቸው ተለያይቷል። ለአብነትም ከ400 ዓመታት በፊት ጎራ ብሎ የነበረው ፖርቹጋላዊ ሚስዮናዊ ማኑኤል ዴ አልሜዳ 21 ደሴቶችን ሲመዘግብ በ18ኛው ምዕተ ዓመት የመጣው ጀምስ ብሩስ 45 ደሴቶች አሉ መባሉን ሲጠቅስ የ20ኛው ምዕተ ዓመት ጂኦግራፈር 37 ደሴቶች እንዳሉ በእነርሱም 19 ገዳማትና አብያተ ክርስቲያናት መኖራቸውን ጽፏል። በገዳማቱ የኢትዮጵያ ቤተ ክርስቲያን ቅርሶች፣ ጥንታውያን የ13ኛው ምዕተ ዓመት የብራና መጻሕፍት፣ ስዕላትና የመሳሰሉት እንዲሁም የቀድሞ ነገስታት አጽም ይገኛል። በሐይቁ ከሚገኙት ገዳማት መካከል በርካቶቹ እንግዲህ ተጠቃሽ ናቸው። አብዛኞቹ ገዳማት በ14ኛው ምዕተ ዓመት አቡነ መድኃኒ እግዚእነ ባመነኮሷቸው ሰባቱ ከዋክብት ተብለው በሚጠሩት ቅዱሳን አባቶች የተመሰረቱ መሆናቸው ድርሳናት ያመለክታሉ። በአጼ ይኩኖ አምላክ ዘመነ መንግስት በ13ኛው ምዕተ ዓመት በአቡነ ሂሩት አምላክ እንደተመሰረተ የሚነገረው የዳጋ እስጢፋኖስ ቤተ ክርስቲያን በመርከብ ቅርጽ የተሰራ ሲሆን ምሳሌውም በጥፋት ውሃ ዘመን የሰው ዘር በኖህ መርከብ አማካይነት መዳኑን ለማመላከት እንደሆነ ምሁራን ይናገራሉ።
ግዮን ተጸነሰ ከሰሜን ተራራ፣ አባይ ተወለደ ከእናቱ ከጣና፣ አልወለድ ብሎ ባሳር በመከራ ከጣና ከእናቱ እንደ ምስራቅ ጮራ ተፍለቅልቆ በራን ተፍለቅልቆ በራ።
በሀገራችን በስፋቱ የቀዳሚነት ቦታ የሚይዘው ታላቁ ብሔራዊ ሀብታችን የጣና ሐይቅ ሕልውናው በከፍተኛ አደጋ ውስጥ መሆኑ እያነጋገረ ነው። በ3672 ስኩዌር ኪሎ ሜትር ላይ የተንጣለለው የጣና ሐይቅ ከሰሜን ወደ ደቡብ 84 ኪሎ ሜትር ርዝመት፣ ከምስራቅ ወደ ምዕራብ ደግሞ 66 ኪሎ ሜትር ስፋት ያለው ነው። ጥልቀቱ ሲለካ በተደጋጋሚ የሚመዘገበው መጠን 9 ሜትር ወይም 30 ጫማ ሲሆን ከፍተኛው ጥልቀት ደግሞ 14 ሜትር ወይም 46 ጫማ እንደሚደርስ ባህር ዳር ዩኒቨርሲቲ በተለያዩ ጊዜያት የሚያወጣቸው የጥናት ውጤቶች ይጠቁማሉ። ሐይቁ በራሱ ቱሪስቶችን የማማለል ድንቅ ውበት ቢኖረውም በውስጡ በያዛቸው ጥንታዊ አድባራት፣ ገዳማትና ደሴቶች ምክንያት ከ2 ዓመት በፊት በመንግስታቱ ድርጅት የድንቃድንቅ መዝገብ ላይ ተመዝግቧል። ሐይቁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ያለው ቁርኝትም ጥብቅ ነው። በቤተ ክርስቲያኗ መምህር የሆኑት መምህር ዘመድኩን በቀለ ጣና ማን ነው? በውስጡ ያሉ ሀብቶችስ ምንድናቸው? በሚል ርዕስ በከተቡት ጽሑፍ የሐይቁ ስያሜ መንፈሳዊ ምክንያት እንዳለው የቤተ ክርስቲያኗን መዛግብት ጠቅሰው እንዲህ አትተዋል። ሐይቁ ጣና የሚለውን ስያሜ ያገኘው እመቤታችን በስደት ዘመኗ በጣና ቂርቆስ ገዳም ውስጥ በነበረች ጊዜ የ3 ወር ከ10 ቀን ቆይታዋን አጠናቃ ወደ ገሊላ ናዝሬት ይመለሱ ዘንድ ይመራቸው የነበረው መልአከ እግዚአብሔር ለአረጋዊ ዮሴፍ በሕልም ተገልጦ ሕፃኑንና እናቱን ይዘ ወደ ሀገራችሁ ሂዱ ብሎ ስለነገረው ቅዱስ ዮሴፍም ወደ ሕፃኑ በመቅረብ ጻና በደመና ወይም በደመና ጫናት ባለው ጊዜ የገዳሙ ስም ጣና ከሐይቁ ጭምር ጣና ተባለ ተብሎ ተርከዋል። በጣና ሐይቅ በመሀልና ዳርቻው ወደ 30 የሚሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖች በብዙ ቢሊየን ከሚገመቱ ውድና ክብር ቅርሶቻቸው ጋር የሚገኙበት አስደናቂ ሃይማኖታዊ ስፍራ ነው። የመምህር ዘመድኩን ጽሑፍ እንደሚያስረዳው በኢትዮጵያ የክርስትና ሃይማኖትን የሰበከውና ያቀጣጠለው የመጀመሪያውም ለኢትዮጵያ ጳጳስ የሆነው አባ ሰላማ ከሳቴ ብርሃን ወይም ፍሬምናጦስ መቃብሩም የሚገኘው በጣና ሐይቅ ነው። የአጼ ዳዊት፣ አጼ ዘርዓ ያዕቆብ፣ አጼ ሱስንዮስ፣ የአጼ ፋሲል አስከሬናቸው ሳይፈርስ በክብር ተቀምጦ የሚገኙትም በዚሁ በጣና ሐይቅ ላይ ከሚገኙት ገዳማት በአንደኛው ዳጋ እስጢፋኖስ በተባለው ገዳም ውስጥ ነው። ኢትዮጵያዊው የዜማ ሊቀ ማህሌታይ ቅዱስ ያሬድም 2 ዓመት ከ6 ወር ያህል በዚሁ በጣና ሐይቅ በቅዱስ ቂርቆስ ገዳም በመቀመጥ ከተለያዩ የእጽዋት ቀለም በመጭመቅና በመቀመም በራሱ እጅ በብራና ላይ የጻፈው ምልክት አልባው የድጓ መጽሐፍ፣ የእጅ መስቀሉ፣ ከሐር የተሰራ ካባው የሚገኙት በዚህ በጣና ሐይቅ ላይ በሚገኘው የቅዱስ ቂርቆስ ገዳም ውስጥ ነው። ብዙ ሳንንከባከበው ይህን ሁሉ በረከት እነሆ ሲለን የኖረው የጣና ሐይቅ ዛሬ ክፉኛ ታሟል። ደህንነቱ አደጋ ላይ ነው። እንደ ጸጉራም በግ አለ ሲሉት ሊሞት እየተንደረደረ ያለው ጣና የድሮ ግርማ ሞገሱ አብሮት የለም። ድሮ ከጎንደር ፋሲለደስ ቤተ መንግስት ማማ ላይ ቆሞ ማየት ይቻል የነበረው ውሃ አሁን እየሸሸ እየሸሸ ከዓይን መራቅ ከጀመረ ቆየ። ጥናቶች እንደሚጠቁሙት ወደ 672 ስኩዌር ኪሎ ሜትር የሚያህል የሐይቁ ክፍል ወደ የብስነት ተቀይሯል። ይህ ማለት 3672 ስኩዌር ኪሎ ሜትር የነበረው የጣና ሐይቅ ስፋት ወደ 3000 ስኩዌር ኪሎ ሜትር ወርዷል። በሌላ አነጋገር የሐዋሳና የዝዋይ ሐይቅ ተደምሮ የሚያህለው የሐይቁ ክፍል ወደ የብስነት ተቀይሯል ማለት ነው።
ግዮን ተጸነሰ ከሰሜን ተራራ፣ አባይ ተወለደ ከእናቱ ከጣና፣ አልወለድ ብሎ ባሳር በመከራ ከጣና ከእናቱ እንደ ምስራቅ ጮራ ተፍለቅልቆ በራን ተፍለቅልቆ በራ።
የጣና ሐይቅን አደጋ ላይ ከጣሉት ምክንያቶች አንዱ የጣና በለስ ኃይል ማመንጫ ነው። የጣና በለስ ኃይል ማመንጫ ከተጀመረ ጊዜ ጀምሮ የሐይቁ ጥልቀት ከ50 ሳንቲሜትር በላይ እንደቀነሰ ጥናቶች ያሳያሉ። ሁለተኛው ምክንያት የሐይቁ በደለል መሞላት ነው። ይህ ችግር የብዙ ዓመታት የአፈር መከላት ጥርቅም ውጤት እንጂ በአንዴ የመጣ ነገርም አይደለም። የጣና ሐይቅ በስፋት እየተከሰተ ካለው የአፈር መከላትና በደለል መሞላት ጋር በተያያዘ ከፍተኛ አደጋ ተጋርጦበታል። ወደ ጣና ሐይቅ የሚገባውን የደለል መጠን ለማጥናት የተደረጉ ጥረቶች ጥቂት ከመሆናቸው በላይ የመረጃ እጥረትና አስተማማኝነት ይጎድላቸዋል። በጎርፍ እጥበት ኃይል ተነድቶ በቀጥታ ወደ ሐይቁ የሚገባው የደለል መጠን ምን ያህል እንደሆነ አይታወቅም።
ይሁን እንጂ የታችኛው የጣና ተፋሰስ አማካይ የአፈር መከላት መጠን በዓመት 7 ቶን በሄክታር እንደሚሆን ይገመታል። የኢትዮጵያ ከፍተኛ ቦታዎችን መልሶ ለማልማት የተደረገውን ጥናት መሰረት በማድረግ ከወንዞችና ከሌሎች ውሃማ ክፍሎች በቀጥታ ወደ ሐይቁ የሚገባው የደለል መጠን በተለይ በአማካይ በዓመት በሄክታር 7 ቶን እንደሆነ ታውቋል። የጣና ሐይቅ የተጣራ ዓመታዊ ደለል የማረጋጋትና የመያዝ አቅሙም በዓመት 1043.888 ቶን ሲሆን ስሌቱም ደለል የማስቀረት አቅሙን 49% ያደርገዋል። በዚህ መሰረት በዓመት 869,907 ሜትር ኪዩብ የሆነ አጠቃላይ የደለል ክምችት በሐይቅ ውስጥ እንደሚኖር ጥናቶች ያሳያሉ። ስለዚህ ደለል ወደ ሐይቁ እንዳይገባ የሚታደግ በአባይ ወንዝና በጣና በለስ የዋሻ በር ስራ ላይ ሊሰራ ይገባል። ሶስተኛው ምክንያት አደገኛ ኬሚካሎችና የፕላስቲክ ውጤቶች ቀጥታ ወደ ሐይቁ የሚገቡ መሆናቸው ነው። በባህር ዳር ከተማ በሐይቁ ዳርቻ የሚገኙ ትልልቅ ሆቴሎች የፍሳሽ መስመር ከሐይቁ ጋር የተገናኘ በመሆኑ ትንንሽ የፕላስቲክ ውጤቶችን ጨምሮ የሆቴሎች ውጋጆች ወደ ሐይቁ ይገባሉ። በዚህ መንገድ እንደ ፎስፌትና ናይትሬት ያሉ በውሃ ላይ አረንጓዴ አረም ሊፈጥሩ የሚችሉ ንጥረ ነገሮችን ወደ ጣና ሐይቅ እንዲገቡ ያግዛል። ይህ ደግሞ በውሃ ውስጥ የሚኖሩ እንደ አሳ ያሉትን ሕይወት ያላቸው ነገሮችን በአጠቃላይና የጣና ሐይቅን ስነ ምህዳር ለዘለቄታው ያዛባዋል። አራተኛውና ሐይቁን በፍጥነት ወደ አለመኖር ስጋት ይወስደዋል ተብሎ በከፍተኛ ሁኔታ እያሰጋ ያለው የእምቦጭ አረም ነው። እምቦጭ ውሃማ አካልን በአጭር ጊዜ ውስጥ ይቆጣጠራል። የውሃ መሄጃ መንገዶችን ይዘጋል። በውሃ ላይ የሚደረጉ እንቅስቃሴዎችን ሁሉ ያውካል። የውሃውን ንጽህና ያዛባል። በውሃ ውስጥ ያለውን የአየር መጠን ይቀንሳል። በውሃ ውስጥ ያሉ ሕይወት ያላቸው ነገሮች ሁሉ ያጠፋል። እምቦጭ የውሃ ውስጥን ሕይወታዊ እንቅስቃሴ ሙሉ በሙሉ ያውካል። በአጠቃላይ እምቦጭ በውሃ አካል ላይ በቀላሉ በመንሳፈፍ የሚራባ ሲሆን መጠኑና ጥልቀቱ አነስተኛ በሆነ የውሃ አካል ደግሞ ስሩን ከውሃው በታች ባለ ጭቃ ውስጥ በመስደድ ይራባል። እንዲሁም በእርጥበታማና ረግረጋማ ቦታዎች ይራባል። ከ50 እስከ 100 ሴንቲሜትር ድረስ የሚረዝም አካል ያለው ሲሆን በማንኛውም ሞቃታማ ወይም ከ12 እስከ 35 ዲግሪ ሴንቲግሬድ ቦታዎች ባሉ የውሃ አካላት ላይ በፍጥነት የሚራባ መርዛማና አደገኛ አረም ነው። ከክረምት ይልቅ በጋ ለመራባት ይመቸዋል። ነገር ግን የሙቀት መጠኑ በጣም አነስተኛ ወይም ከ1 ሴንቲግሬድ በታች ከሆነ ሊራባ አይችልም። በጣም አሲዳማና በጣም alkaline በሆነ ውሃ በፍጥነት አይራባም። ነገር ግን የአሲድ መጠኑ ከ6 እስከ 7 ከሆነ ግን በፍጥነት ይራባል። በመሆኑም እነዚህ ሁኔታዎች ከተሟሉለት በተለይም ሙቀት፣ የአሲድ መጠኑ፣ የውሃው ጥልቀትና ለሰብል ተብለው የሚጨመር ማዳበሪያ ታጥቦ ወደ ሐይቁ ከተጨመረለት ከ6 እስከ 15 ባሉት ቀናት ውስጥ በእጥፍ ይራባል። እነዚህ የተጠቀሱት በአፈር መከላት ምክንያት ማዳበሪያ በሰፊው ከሚጠቀመው የሀገራችን አርሶ አደር ማሳ ተከልቶ ወደ ጣና ሐይቅ የሚገባው ማዳበሪያ ያዘለ አፈር ለእምቦጭ አረም መራባት ምቹ ሁኔታን በመፍጠሩ ነው ችግሩ በጣም አሳሳቢም የሚሆነው።
ግዮን ተጸነሰ ከሰሜን ተራራ፣ አባይ ተወለደ ከእናቱ ከጣና። አልወለድ ብሎ ባሳር በመከራ ከጣና ከእናቱ እንደ ምስራቅ ጮራ ተፍለቅልቆ በራን ተፍለቅልቆ በራ።
እምቦጭ በራሱ መርዛማ ከመሆኑ ባሻገር በማንኛውም የእጽዋት ቅጠል የሚገኙት ስቶማታ ተብለው የሚታወቁት ትንንሽ ቀዳዳዎች በዚህ አረም ላይ በብዛት ከመገኘታቸው በላይ በመጠን ሰፋፊ በመሆናቸው የውሃው የትነት መጠን እጅግ በጣም ከፍተኛ እንዲሆን በማድረግ የውሃ መጠንን ለመቀነስና ለማድረቅ አቻ የሌለው መርዘኛ አረም ነው። የተፈጥሮ መገኛው ደቡብ አሜሪካ ብራዚል የሆነው እምቦጭ በጣና ላይ የተከሰተው በአውሮፓውያኑ አቆጣጠር በ2011 ሲሆን ይኸው አረም ቆቃን ጨምሮ በሌሎች የኢትዮጵያ ሐይቆች ውስጥ እንደነበር ጥናቶች ይጠቁማሉ። በ2014ና 15 በጣና ሐይቅ ላይ በእምቦጭ ተሸፍኖ የነበረው የጣና ክፍል 20 ሺህ ሄክታር ቢሆንም በ2017 ወደ 24 ሺህ ሄክታር ከፍ ብሏል። እምቦጭ 50% የሚሆነውን የሐይቁን ጠርዝ ወሮታል። ወደ ጣና ሐይቅ የገባው በመገጭ ወንዝ ጫፍ አካባቢ እንደሆነ ሲገመት በፎገራ በኩል ከሩዝ ምርት ጋር ሌሎች ሁለት መጥፎ አረሞች እንደገቡ ጥናቶች ጠቁመዋል። ሁለቱ ሌሎች መጤ አረሞች አዞላና water lettuce በመባል ይታወቃሉ። በውሃማ አካላት ላይ ሲታይ በአጥፊነቱ የሚታወቀው እምቦጭ አረም በርካታ ጥቅም እንዳለውም ጥናቶች ይጠቁማሉ። አውስትራሊያ፣ ኔፓልና ሌሎች ሀገራት ቅጠሉን እንደ ጎመን በመቀቀል ለምግብነት እየተጠቀሙበት የሚገኙ ቢሆንም በእኛ ሀገር በቀጥታ ለምግብ ፍጆታነት ከመጠቀማችን በፊት በእኛ ደረጃ የሀገራችን የምግብ ሳይንስ ባለሙያዎች ጥናት ማድረግ ይኖርባቸዋል። እምቦጭ የመድኃኒትነት ግልጋሎት እንዳለው፣ ቅጠሉን ቀንበጥ በትንንሹ በመብላት ከተቅማጥና ከትኩሳት ህመም ራስን መከላከል እንደሚቻል በሌላ በርካታ ሀገራት የተሰሩ ጥናቶች ቢጠቁሙም፣ በሀገራችን ለጠቀሜታ ከመዋሉ በፊት ባለሙያዎች አስፈላጊውን ጥናት ማድረግ እንደሚኖርባቸውም ይነገራል። በተጨማሪም የከብት ፍግ አመድ ከእምቦጭ ጋር ተደባልቆ እጅግ በጣም የተዋጣለት የአፈር ማዳበሪያ ኮምፖስት በማምረት ቻይናዎች እየተጠቀሙበት ነው። አረንጓዴውን ቅጠል አፈር ላይ በመነስነስና በማልበስ የአፈርን ለምነትና እርጥበት መጠበቅ ይቻላል። እንዲሁም የአረሙን ሙሉ አካል በማድረቅ በመቆራረጥ ከአፈር ጋር በመደባለቅ ለማዳበሪያነት መገልገል ይችላል። የተፈጥሮ ጋዝ ለማምረት፣ ለማገዶነትና የተበከለ ውሃን ለማጣራት እምቦጭ ፍቱን መድኃኒት እንደሆነ በሌሎች ሀገራት ተረጋግጧል። የአረሙ ስር በካይ የሆኑ ንጥረ ነገሮች lead፣ ሜርኩሪ፣ arsenic፣ ኦርጋኒክ ውህዶችን ያጣራል። በኢንዶኔዥያ ሰዎች በቤታቸው ውስጥ በጥንቃቄ የደረቀውን የአረሙ አካል ለጌጣጌጥ፣ ለሴቶች የእጅ ቦርሳ፣ ለነጠላ ጫማና ለኮፍያ መስሪያ ይጠቀሙበታል። ስለሆነም እምቦጭ ከሚያስከትለው ጥፋት ባሻገር እነዚህ የተገለጹት ጥቅሞች ስላሉት ይህንንም ግንዛቤ ውስጥ በማስገባት ውቡን ሐይቃችንን ታድገን ከአረሙ ትሩፋቶችም ለመጠቀም ዘላቂ መፍትሄ ማዘጋጀት ይኖርብናል።
አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።